ነገን መፍራት። ጸሐፊ አለማየሁ ዋሴ፣ ተራኪ ይልፋሸዋ ሂርጴ። ሰበዝ በሚል መድብል ከተዘጋጁ የተለያዩ ጽሑፎች መካከል ለዛሬ ነገን መፍራት የሚለውን መርጫ አቀርብላችኋለሁ። በስራዬ አጋጣሚ የገጠር ልማት ፕሮጀክቶች ውጤቶችን ለማየት ከተባባሪዎች ጋር ወደ መስክ እወጣለሁ። ሰሜን ወሎ ዋድላ ወረዳ ውስጥ የምሰራበት ድርጅት አመልድ ከሚያካሂዳቸው የገጠር ኑሮ ማሻሻያ ፕሮጀክት ተግባራት መካከል አንዱን ለማየት ወደ አንድ ታታሪ አርሶ አደር ቤት ጎራ አልን። ይህ ድሃ አርሶ አደር በፕሮጀክቱ ድጋፍ ስልጠናና ብድር ወስዶ ዶሮ በማርባትና በግ በማደለብ በአንድ ዓመት ውስጥ ወደ 87 ሺህ ብር ገቢ እንዳገኘ በደስታ ገለጸልን። እኛም ለጥረቱ አመስግነነው ስናበቃ ባገኘኸው ገንዘብ ምን አደረግ አልነው። ከሚኖርበት መንደር ወደ 20 ኪሎ ሜትር ርቀት ላይ አስፓልት ዳር ከምትገኝ ጋሸና ከምትባል ከተማ ውስጥ ትንሽ መሬት ገዝቶ የቆርቆሮ ቤት እንደሰራ አጫወተን። ለምን እዛ ሰራህ ስንለው ለልጆቼ ለወደፊት ሕይወታቸው ቅርስ እንዲሆናቸው ነው አለን። የራሱና የባለቤቱ ገጽታ፣ የልጆቹ ቁመና፣ በአጠቃላይ የቤቱና አካባቢው ሁናቴ ካገኘው ገቢ የተነሳ ትንሽ እንኳን መሻሻል እንዳልተደረገበት ያሳብቃል። በገጠመው መልካም እድልና በጥረቱ ባገኘው ገንዘብ የልጆቹን ጥብቆ ሳይቀይር፣ ሳሙና ገዝቶ የራሱንና የሚስቱን ልብስ ሳያጥብ፣ የልጆቹን አመጋገብ በትንሹ ሳይቀይር ከተማ ውስጥ ትንሽ መሬት ገዝቶ የቆርቆሮ ቤት መስራቱ ነገን እንጂ ዛሬን የማይፈልግ መሆኑን የሚያሳይ ሆኖ ተሰማኝ። በድህነት የሚማቅቁት እሱና ባለቤቱ፣ በረሃብ የሚንገላቱት ልጆቹ በዚህ የመከራ ድርብርብ ጤናቸው ሊዛባ፣ እድሜያቸው ሊያጥር፣ የህይወት ጸጋ ልታልፋቸው እንደምትችል አልተረዳውም። ዛሬን አጥቶ ነገንም ሊያጣ እንደሚችል አልተረዳም። ባገኘው መጠነኛ ገቢ ኑሮውን በመጠኑ ሳያሻሽል፣ መኖሪያ አካባቢውንም ሳይታደግ፣ ራሱንና አካባቢውን አጎሳቁሎ ከደረጃ በታች የሆነ ኑሮ እንደገና ከተማ ሀ ብሎ ሊጀምር ይታትራል። ይህ ዛሬን ገድሎ ነገን በተስፋ የሚያልም አስተሳሰብ ገጠሩን ከጉስቁልና አያወጣውም። እንዲያውም ይህ በጉስቁልና የተሞላ ከገጠር ወደ ከተማ ጉዞ ውጤቱ የተራቆተ ገጠርና የተበላሸ ከተማ መፍጠር ሆኗል። የግብርና እድገታችን ገጠርን ገሎ ከተማንም ማሳመም ሆኗል። የወደፊት እጣ ፈንታችን ከሁለት ያጣ ጎመን ይመስላል። ተፈጥሮ ሀብቱን የተሟጠጠ ገጠር፣ እቅድና ስልት ውበትና ብልጽግና የሌለው ቅጥ የለሽ ከተማ መፍጠር ሆኗል። ለዘመናት በድህነትና በመከራ በመኖራችን መጪው ዘመን እየከፋ እንጂ እየተሻሻለ የሚሄድ ኑሮ ባለማየታችን ነገን እንፈራለን። ነገ የባሰ እንጂ የተሻለ ይሆናል ብለን አናስብም። ክፉ ነገር ሲገጥመን እንኳን ለምን ሆነ ከማለት ይልቅ የባሰ አታምጣ እንላለን። መጽሐፍ ስለ ነገ አትጨነቁ፣ ነገ ለራሱ ክፋቱ ይበቃዋል የሚል ቢሆንም ነገን ተስፋ ለማድረግ እምነት ይከዳናል። ስለሆነም ዝግጅታችን ሁሉ ዛሬን ተጎሳቁለን የባሰውን ነገን መቀበል ላይ ያተኩራል። መቆጠብ፣ አባካኝነት አለመሆን፣ ነገን ማሰብ ተገቢ ቢሆንም በዛሬ ጥረት ነገን የተሻለ የማድረግ አርቆ አሳቢነት ቢሆንም ዛሬን ገሎ ነገን ለመውሰድ ማሰብ ዛሬን አበላሽቶ ነገን ማሳመር፣ ዛሬን አጨልሞ ነገን ማብራት ግን ሞኝነት ነው። ዛሬን አቆሽሸን ነገን ማጽዳት አይቻልም። ዛሬ ልጆቻችንን አጎሳቁለን ለነገ ኑሯችን ልናመቻች አንችልም። ሁሉም በመጠኑና በሚዛኑ መሆን ይኖርበታል። ዛሬ ራሳችንና ልጆቻችንን በጉስቁልና በቆሻሻ እያኖርን ነገን ብናልም ነገ የኛ ስለመሆኑ እርግጠኞች አይደለንም። በረሃብ የቀጨጨ ልጅ፣ እየቆሸሸና የተጎሳቆለ ሕፃን ለነገ ወርቅ ብናስከማችለት ጤናው ላይ ያሳደርነው ጠባሳ ጊዜውን ቆጥሮ እድሜውን ያስቆጥረዋል። ደሃ ሆኖ በመናጢ ድህነት ውስጥ እየኖሩ ገንዘብ እያጠራቀሙ ሀብታም ለመሆን ማለም ስቃይ ነው። ማንኛውንም የብልጽግናና የእድገት ጉዞ የሚጀምረው ደግሞ ዛሬ ነው። ዛሬ ጠንክረን የምንሰራበትና በጥልቅ የምናስብበት ብቻ ሳይሆን የብልጽግና ኑሮ የምንጀምርበት፣ ንጽህና የምንለማመድበት ነው። የሀብትን ጣዕም ቤተሰቡ እየቀመሰ ከፍ ላለ ብልጽግና መትጋት ይኖርበታል። ከገጠርም ይሁን ከየትኛውም ሀገር ጫፍ የሚገኝ ሀብት ረድኤቱና ትሩፋቱ መጀመሪያ መድረስ ያለበት ሀብቱን ላመነጨው ሰው፣ ቤተሰብና አካባቢ መሆን ይኖርበታል። መቼ የሚለው ደግሞ ከዛሬ ጀምሮ መሆን ይገባዋል። ዛሬ ብዬ አስባለሁ። ቸር ይግጠመን።